ወበረካቱ። ክቡራትና ክቡራን የሂባ ቲዩብ ተመልካቾች፣ እንኳን ለ1441ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ። ታላቁ ወር ረመዳን እንግዲህ በአላህ ፍቃድ ከነገ ጀምሮ መጾም ይጀምራል። እንግዲህ ሁላችሁንም እንኳን ለዚህ የተከበረ ወር፣ ለዚህ ታላቅ የረመዳን ጾም በሰላም አደረሳችሁ እላለሁ። የዘንድሮ ረመዳን እንግዲህ በጣም ለየት ያለ ረመዳን ነው። በጣም ናቸው ቤተሰቦቻችን፣ ጓደኞቻችን ሊሆኑ ይችላሉ። የተለያዩ ሰዎች ደግሞ የአላህ ፍቃድ ሳይሆን ቀርተው የአምናው ረመዳን አብረውን ጾመው ዘንድሮ ግን ከኛ ጋር መሆን ያልቻሉ፣ አላህ ወደ አኺራ የጠራቸው፣ ቀብር የገቡ ብዙ የምናውቃቸው ቤተሰቦች፣ ጓደኞች ይኖራሉ። ሁሉንም አላህ ይዘንላቸው። እኛም ደግሞ በፈድሉ አላህ በፍቃዱ ማለት ነው ለዚህ የረመዳን ጾም አድርሰናል። ለዚህ ደግሞ ለአላህ ምስጋና ማድረስ አለብን። አልሐምዱሊላሂ ረቢል ዓለሚን ማለት አለብን። እስቲ ሁላችንም ለአላህ ምስጋና እናድረስ። አልሐምዱሊላሂ ረቢል ዓለሚን። የረመዳን ወር ሐቂቃ ማይገኝ ወር ነው። የረመዳን ወር በደንብ ልንጠቀምበት ይገባል። የዘንድሮ ረመዳን ሐቂቃ ከሌላው ረመዳን ለየት የሚያደርገውም ነገርም አለ፣ የሚያሳዝንም ነገር አለ። የረመዳን የዒባዳ ወር እንደመሆኑ መጠን ከዒባዳዎቹ ከሚሰሩት የሰላት፣ የዚክር፣ የቁርአን፣ የዱዓ፣ የሰደቃ፣ የእስቲግፋር ስራዎች በተጨማሪ ከሁሉ በላይ ደግሞ መስጂዶች አካባቢ ያሉት የረመዳን ድባቦች፣ መስጂድ ውስጥ ያሉ የረመዳን ስሜቶች፣ ጥግ ጥጉን ይዞ መስጂድ ውስጥ ሁሉም ቁርአኑን ሲቀራ፣ ዚክሩን ሲያደርግ፣ ዱዓ ሲያደርግ፣ ወደ አላህ ተውበት ሲያደርግ የሚታዩት ድባቦች በአሁኑ ረመዳን አላህ አልወፈቀንም። ምክንያቱም ያው ሁላችንም እንደምናውቀው በተደጋጋሚ ጊዜም ሲባል እንደነበረው ስንሰራ በነበረ ወንጀል፣ ራሳችንን ነፍሳችንን ስንበድልበት በነበረ ወንጀል ምክንያት አላህ ስብሓነሁ ወተዓላ መስጂዶቻችንን ዘግቶብናል። እሱም ይህ በዓለም አቀፍ ደረጃ ወረርሽኝ ሆኖ በርካቶችን ለሞት እያበቃ ያለ፣ ብዙዎችን ኢኮኖሚካሊ በጣም እየጎዳ ያለ፣ ዱንያን እንግዲህ ትርምስምሷን እያወጣ ያለው የኮቪድ-19 ወይም ኮሮና ቫይረስ በሽታ በዓለም ደረጃ መምጣቱን ተከትሎ መስጂዶች፣ ቤተ እምነቶች ሁሉ ተዘግተዋል። መርከዞቻችን ተዘግተዋል። ዛዊዮቻችን ተዘግተዋል። ይህ በጣም የሚያሳዝን፣ ሁላችንም በጣም የከሰርንበት ወይም ደግሞ ውስጣችን በጣም የቆሰለበት ያዘነበት ወቅት ላይ መሆኑ ረመዳንን ለየት ያደርገዋል። ከሱ በተጨማሪ ግን ይህ ረመዳን ወር ሌላ ጊዜ ከዚህ በፊት የነበሩት ረመዳኖች ላይ ዒባዳዎችን ለመስራት የምናቀርባቸው ዑዝሮች በአሁኑ የሉንም ማለት ነው። የምናቀርባቸው ምክንያቶቻችን ይገደባሉ። ለምሳሌ ያክል በስራ busy የምንሆንበት ምክንያት ስለሌለ፣ ስራ ያዘን፣ ስራ ወጠረን፣ ሙሉ ቀን ስራ ውዬ መጥቼ ማታ ከዛ ተራዊ ሰግጄ ሌሊት ተነስቼ መስገድ አንችልም ለምንል ሰዎች የአሁኑ ረመዳን ይኸው እረፍት ላይ ሆነህ እስቲ ምን ያክልስ ወደ እኔ ትመጣለህ፣ ምን ያክልስ አላህን ትገዛለህ የሚለውን ጥያቄ ይዞብን መጥቷል ማለት ነው። በጣም ከባድ ነው። ብዙዎቻችን እቤት ነው የምንቀመጠው። እቤትም በምን አይነት መልኩ ልናሳልፍ ራሳችንን አዘጋጅተናል። ይህንን ረመዳን ወቅት ለመጠቀም ምን ያክል ዝግጁነት አለብን? የአምናው ረመዳን ላይ ልናገኘው ፈልገን ያጣነው ነገር የለም። ቁርአንን ለማኽተም ካስቀመጥነው እቅድ የጎደለብን የለም። ዱዓ ለማድረግ ካስቀመጥነው እቅድስ የጎደለብን ነገር የለም። በእርግጠኝነት የዛሬ ዓመት ያቀድነውን የፈለግነውን አይነት ረመዳን ሙሉ ለሙሉ አሟልተን ጾመናል ማለት ሁላችንም አንችልም። ስለዚህ አሁን ሌላ እድል አላህ ሰጠን። ይህንን እድል ሁላችንም ልንጠቀምበት ይገባል። እቤት እንደመቀመጣችን መጠን ሁላችንም አቅማችን በፈቀደ መልክ ቁርአን ማንበብ አለብን። ቁርአንን ያላኸተምን፣ ቁርአንን መቅራት የማንችል ሰዎች ዚክር ማድረግ አለብን። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እያለን ይህንን መደጋገም አለብን። ከዚህ በተጨማሪ እስቲግፋር ማድረግ አለብን። በጣም ብዙ ወንጀሎችን ስናተራምስ ዓመት ሙሉ ቆይተናል። ረመዳን ወጣ ከተባለበት ዕለት ጀምሮ እስከ ዛሬዋ ድረስ የሰራናቸው ወንጀሎች ቢቆጠሩ አያልቁም። ስለዚህ ወደ አላህ የምንመለስበት እድል ነው። ረሱል ሰለላሁ ዐለይሂ ወሰለም 100ና ከዚያ ጊዜ በላይ ወደ አላህ እስቲግፋርን ወይም ደግሞ አላህን ምህረት ይለምናሉ። እኔና እናንተስ ወንድም እህቶቼ ሁላችንም በዚህ ረመዳን በዚክር በጣም ልንጠናከር ይገባል። እስቲግፋራችን እጥፍ ሊሆን ይገባል። ዱዓችን ከድሮ እጥፍ መሆን አለበት። ዱዓ ማናደርግ የነበር ይኸው ረመዳን መጥቷል፣ ሸይጣኑ ታስሯል። ተግባባን። በዚህ ልንበረታ ይገባል። ሌሊት ላይ በጣም ሰነፍ የሆን ሰዎች ልንኖር እንችላለን። ሌሊት ሰላት ማይገራልን ሰዎች ልንኖር እንችላለን። ምክንያቱም ቀን ቅድም እንዳልኩት የተለያዩ ስራ ላይ ውለን ደክሞን ስለምንመጣ ማታ ሌሊት ቆሞ ዱዓ ማድረግን፣ መቅራትን፣ መስገድን በጣም ይቸግረን ይሆናል። አሁን ግን ስራ የለም፣ ሁሉም ቤቱ ተዘግቶ ቁጭ ብሏል። ስለዚህ እረፍት ላይ ነው ያለን። ይህንን የእረፍት ጊዜያችንን ደግሞ ወደ አላህ በመመለስ ዒባዳዎችን ከበፊቱ በጣም አጠናክረን በመጠቀም ልናሳልፈው ይገባል የሚል መልእክት ለማስተላለፍ እወዳለሁ። ከዚህ በተጨማሪ ረመዳናችንን በፕሮግራም እናሳልፍ። ሁልጊዜ ይባላል፣ በየጊዜው ይባላል። የተለያዩ ኡስታዞች፣ ዱዓቶች በቴሌቪዥን፣ በፌስቡክ፣ በዩቱብ እንዲሁም በተለያዩ አይነት መንገዶች ዳዕዋዎችን፣ ትምህርቶችን ቀልባችንን የሚያረጥቡ የረመዳን አሕካሞችን፣ ረመዳናችንን በምን አይነት መልኩ ማሳለፍ እንዳለብን፣ ተውበት እንዴት ማድረግ እንዳለብን ቀልባችንን ለመቀስቀስ እኛን ለማነሳሳት የተለያዩ ፕሮግራሞች ሁሉም እያሰናዳ እየተዝናናን ቁም ነገር የምናገኝበት በርካታ ፕሮግራሞች በሚዲያዎች እየተዘጋጁ ይገኛሉ። እነዛን የምንከታተልበትን ፕሮግራም ማውጣት አለብን። ራሳችንን ደግሞ ለአላህ ጊዜ የምንሰጥበትን፣ ይህም ያው ዒባዳ ሊሆን ይችላል፣ ትምህርትን መማር፣ ዒልምም ማግኘት በዚህ ወቅት ላይ ስለ ረመዳን አጿጿም ራሱ ሳናቅ ብንጾም ኪሳራ ውስጥ እንዳንገባ ይህንን መከታተሉ በጣም ትልቅ ጥቅም አለው። ሆኖም ግን ለብቻ ደግሞ ወደ አላህ የምናለቅስበትን ጊዜ፣ ወደ አላህ ቁርአን የምንቃረብበትን ጊዜ፣ አዋራውን ተራግፎ የመጣውን ቁርአንን ሙጥኝ የምንልበትን ጊዜ አሁን ፕሮግራም ማድረግ አለብን የሚለውን መልእክት ለማስተላለፍ እወዳለሁ። እኛም እንደ ሂባ ቲዩብ ምንም ቤታችን ብንቀመጥም ተመልካቾቻችን፣ አድናቂዎቻችን፣ የፕሮግራሞችን ተከታታዮቻችንን ላለማ እንዳይቦዝኑ የተለያዩ እውቀት ያላቸውን ጥያቄና መልስ ውድድሮችን ስለ ረመዳን፣ ስለ እስልምና፣ ስለ ሰሓቦች፣ ስለ ሰሓቢያት፣ ስለ ዑለማዎችና የተለያዩ ስለ ዲን አልኢስላም የተቀመጡ የጥያቄና መልስ ውድድሮችን አዘጋጅተናል። ከነገ ጀምሮ በአላህ ፍቃድ ከረመዳን 1 ጀምሮ እስከ 30 ድረስ የሚቆይ ታላቅ የረመዳን የጥያቄና መልስ ውድድር አዘጋጅቼላችኋለሁ። በየቀኑ አምስት አምስት ወይም 10 ጥያቄዎችን አወጣና እንደዚህ በቪዲዮ ወደ እናንተ ለቃለሁ። ካያችሁ በኋላ ቪዲዮን እናንተ ደግሞ በዋትሳፕ መልስ ትሰጣላችሁ። ከዛም በኋላ በማግስቱ በሁለተኛው ቀን ሁለተኛውን ቀን ጥያቄና የመለሱ ሰዎችን ከ1 እስከ 5 የወጡ ሰዎችን ስም ዝርዝርና ከስም ዝርዝራቸው ጋር ደግሞ ዱዓም እናደርግላቸዋለን። አላህ ዒልምን እንዲጨምርላቸው፣ እውቀትን እንዲጨምርላቸው፣ ቁርአንን እንዲያገራላቸው፣ ኪታብን እንዲያገራላቸው በጋራ ሆነን እዚህ ዱዓ እናደርግበታለን። ስለዚህ ተዘጋጅታችሁ እንድትጠብቁኝ እግረ መንገድ አደራ ለማለት እወዳለሁኝ። በመጨረሻ አላህ ይህንን የተከበረውን ታላቅ ቦታ የሰጠውን በጣም ትላልቅ ምንዳዎች የሚገኝበትን፣ ትላልቅ ዒባዳዎች በደንብ የሚጠናከሩበትን ወይም ደግሞ የምናጠናክርበትን፣ ሱናዎች የፈርድ ሰላትን ወይም ደግሞ የፈርድን አጅር ደረጃ የሚደርሱበትን የረመዳን ወር ስላደረሰን ሁላችሁም በዱዓ አንረሳሳ ለማለት እወዳለሁ። እስትግፋሩ ከአላህ ጋር የሰራነው ወንጀል እንዳለ ሆኖ ደግሞ ወንድሞችን እህቶችን ያስቀየምን ሰዎች ይቅር ልንባባል ይገባል። Social media ላይ አውፍ እንባባል፣ ይቅርታ አድርጉልኝ የተባለ ሲ post አንዳንድ comment ኦችን እያየው ነበር። ረመዳን ሲመጣ ነው እንዴ እስከ ዛሬ እንደፈለግክ ስትናገር እንዲህ ስትል ቆይተህ ረመዳን ሲመጣ ነው እንዴ ይቅርታ የምትባባለው ይላሉ። ነዓም፣ በተቻለን አቅም ስንበዳደል፣ አንዳችን አንዳችን ድንበር ባለፍን ጊዜ፣ ጥፋት ባጠፋን ጊዜ ይቅርታ መጠየቅ፣ ይቅር መባባል፣ አውፍ መባባል ግዴታችን። ያ ሳይሆን ቀረና ደግሞ አሁን ረመዳን ደግሞ ሲመጣ የበለጠ ረመዳናችን እንዳይበላሽብን፣ የረመዳን አጅራችን እንዳናጣ ደግሞ በተሻለ መልኩ አሁን ደግሞ ይቅር በለኝ ይቅር በይኝ መባባል መቻል አለብን። እኔ በግሌ እንዲሁም ደግሞ እንደ ሂባ ቲዩብ አባላት ስም በሂባ ቲዩብ በምናስተላልፋቸው ዝግጅቶቻችን፣ በ social media በምንለቃቸው መልእክቶቻችንና post ኦቻችን ላይ ቅር ያላችሁ፣ ቅር የተሰኛችሁ፣ ያዘናችሁብን፣ ቀልባችሁን የሰበርንባችሁ ካላችሁ በአላህ ስም እንጠይቃችኋለን። ይቅርታ፣ ይቅርታ፣ ይቅርታ እንጠይቃለን። አውፍ በሉን ሁላችሁንም። እንዲሁም ደግሞ በምናቀርበው ዝግጅት፣ በምናስተላልፋቸው መልእክቶች ያልተደሰታችሁም፣ ከዚህ በተጨማሪ interview አድርጌያችሁ፣ እንግዳ አድርጌያችሁ በ interview ላይ ድንበር ያለፍኩባችሁ፣ over ያፋጠጥኳችሁ፣ የማይገባ ጥያቄ የጠየቅኳችሁ፣ የማይገባ ርዕስ ሰጥቼ ፕሮግራሙን ያስተላለፍኩባችሁ ወንድም እህቶች ካላችሁ ሁላችሁንም በአላህ ስም ይቅር እንድትሉኝ እጠይቃለሁ። እንኳን በድጋሚ እንኳን ለ1441ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ ለማለት እወዳለሁ። አላህ ይህንን ረመዳን ተጠቅመውበት፣ ጾመውበት፣ አላህን ተገዝተውበት፣ በትክክል በኢኽላስ ወደሱ በተውበት ተመልሰውበት የሚያልፍ ረመዳን አላህ እንዲያደርግልን ምኞቴም ነው፣ ዱዓዬም ነው። አላህ ይህን ረመዳናችንን ይቀበለን። አላህ ዱዓችንን ይቀበለን። አላህ ሰላታችንን ይቀበለን። አላህ እስትግፋራችንን ይቀበለን እያልኩ በዚሁ እሰናበታለሁ። ለሂባ ቲዩብ አዲስ ከሆናችሁ like፣ share፣ subscribe አድርጉ። በጥያቄና መልስ ውድድር እንዲሁም ደግሞ በአጫጭር መልእክቶች ከኔ ጋር በተከታታይነት እንገናኛለን ብዬ ተስፋ አደርጋለሁ። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።